የቆላስይስ መልእክት ላይ ምዕራፍ 1 ከቁጥር 1 እስከ 23 ያለውን ነው የምናየው። አንድ ጊዜ አነባዋለሁ። በጌታ በኢየሱስ ክርስቶስ ስም። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ፣ በቆላስይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል ያድግማል። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። ለበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኀጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ሥልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ሥራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔ ጳውሎስ የእርሱ አገልጋይ ሆንኩ ይላል። እንጸልይ። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አቤቱ ቃልህን አንተ በመንፈስ ቅዱስ ለልባችን እንድትናገር እኛም እንድናስተውለው በኢየሱስ ክርስቶስ ስም እንለምንሃለን። መስማት እንድንችል መስማት እንደሚገባን በማስተዋል መንፈሳዊ መረዳት እንድናገኝ ዓይኖቻችን እንድትከፍትልን እየሰሙ እንደማይሰሙት እያዩ እንደማያስተውሉት ጌታ ሆይ እንዳንሆን በቃል ላይ እንደምናነብ እንድትረዳን በቃል ፊት የሚንቀጠቀጥ ልብ እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። አሜን። ባለፈው ጊዜ የፊልሞናን መልእክት አይተን ነበር። ፊልሞና ላይ ያየነው ፊልሞና ቤት ቤተ ክርስቲያን ትሰበሰብ እንደነበር ነው። ያቺ ቤተ ክርስቲያን የቆላስይስ ቤተ ክርስቲያን ናት ተብሎ ይታመናል። በዚህም ክፍል ውስጥ አንዳንድ ምልክቶች አሉ እንደዛ መሆኑን የሚያሳዩ እና ሐዋርያው ጳውሎስ ለፊልሞና መልካም ደስ የሚል ደብዳቤ እንደጻፈለት፣ ያው ልመናም ያለበት እንደጻፈለት፣ በዚህ ደግሞ ክፍል ላይ በቆላስይስ ውስጥ በአብዛኛው የቆላስይስን አማኞች መልካም ምስክርነት ያላቸው እንደሆኑ የሚያሳይ ነው ደብዳቤው። አስጊ ነገሮች አሉ እና ስለዚህ ከዛ አንጻር ማሳሰቢያም አለው ውስጡ። ነገር ግን ምስክርነታቸው ግን መልካም እንደነበረ ነው የምናየው እና በተለይ ዛሬ በምናየው ክፍል ላይ ሐዋርያው ጳውሎስ ከሰላምታ በኋላ እግዚአብሔርን ሲያመሰግን ነው የምናነበው። ስለ እነሱ በእነሱ መካከል ስላለው መልካም ነገር ሲያመሰግንና ደግሞ ሲጸልይላቸው ጸሎት በእግዚአብሔር ፊት ያለማቋረጥ ይጸልይላቸው እንደነበረ እናያለን። እና በጸሎቱ ውስጥ ወደ ቆላስይስ መልእክት ዋና ሐሳብ ይገባል። እሱም ስለ ጌታችን ስለ ኢየሱስ ክርስቶስ ነው። እና የክርስቶስን ማንነት እያወደሰ ይናገርና ይጀምራል። ዋናው ይሄ ወደ ገደለው እንደምንለው ዋናው ሐሳቡ የቆላስይስ መልእክት እሱ ነው፣ ክርስቶስን መግለጥ። ምክንያቱም ስጋቱም የክርስቶስን እውነት የሚያቃልል ሰዋዊ የሆነ የሰው ፍልስፍና፣ የሰው አስተሳሰብ አእምሯቸውን እንዳይማርክ ለማስጠንቀቅ ነው። እና የምንሰብከው የምናስተምረው እኛ ክርስቶስን ነው ብሎ ይናገራል። እዚሁ ምዕራፍ 1 መጨረሻ ላይ ካየን ቁጥር 28 ላይ እኛ በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው ይላል። ስለዚህ የጳውሎስ ስብከቱ ክርስቶስ እንደሆነ እና በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደልኩ ደክማለሁ ይላል። እና ይሄ ክርስቶስን ለሰዎች የማድረሱ ነገር እንዲሁ ያለ ተጋድሎ የማይሆን ነገር እንደሆነም ነው የምናየው። ብዙ ተግዳሮት እንዳለበት ጳውሎስ እዛ እነሱ ጋር ሳይሆን በሩቅ ሆኖ ስለ እናንተ በሎዶቅያ ስላሉት፣ እንግዲህ እስር ቤት ነው ያለው ጳውሎስ ይሄን ደብዳቤ ሲጽፍ፣ ስለ እናንተ በሎዶቅያ ስላሉት ምዕራፍ 2 ላይ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ይላል። እና ተጋድሎ ግን ተጠቅልሎ ምንድነው? ክርስቶስን እንዲያውቁ ነው። የበለጠ እንዲያውቁት፣ already ያውቁታል፣ ግን የበለጠ ክርስቶስን እንዲያውቁ ነው ሐዋርያው ጳውሎስ እጋደላለሁ የሚለው። ለእነሱ ወንጌልን የመሰከረላቸው ሰው ኤጳፍራ የሚባለው ሰው ምዕራፍ 1 ላይ የምናነበው ስለ እሱ እንኳን ሲናገር ምዕራፍ 4 ላይ መጨረሻው ላይ ምን ይላል? ኤጳፍራ ታማኝ የሆነ አገልጋይ እንደሆነ ነው የሚናገረው። እና ኤጳፍራ ምዕራፍ 4 ቁጥር 12 ላይ ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል፣ በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል ይላል። ይሄ መረዳት የሚለው ነገር አለ። በተደጋጋሚ መረዳት ማወቅ፣ ይሄ መረዳት ማወቅ የሚያስገኘው በረከት አለ። መረዳትና ማወቅ ደግሞ እንደሚገባ ካልሆነ ደግሞ የሚያስቀረው ነገር አለ። መሰረታዊ ነገር ያስቀርብናል። ፍሬያማ እንዳንሆን ያደርገናል። ምናልባት ጥሩ ምሳሌ ላይሆን ይችላል፣ ግን ምሳሌ አድርጌ ልጠቅመው። አንዳንድ ጊዜ የወንዱ ዘር እና የሴቷ እንቁላል ነው አይደለም ጽንስ እንዲመጣ የሚያደርገው። እና አንዳንድ ጊዜ የወንዱ ዘር አቅም የለውም የሚል ነገር ሊኖር ይችላል። እና በዚህ ዙሪያ ምርመራ፣ ሕክምና ይሰጣል። ማለት ያንን ስራውን ለመስራት የማይችል የሚል ማለት ነው። መረዳታችን ወደ ፍሬ ካላመጣን አልተረዳንም ማለት ነው፣ አልገባንም ማለት ነው። የእግዚአብሔር ወንጌል ወደ እኛ መጥቶ ቃሉ potent ነው። ቃሉን ልጠቀም ያንን ወንጌል ብርቱ ነው። በቆላስይስ አማኞችም በዓለም ዙሪያ ሁሉ ይሰራል ነው የሚለን እዚህ ክፍል ላይ ምዕራፍ 1 ላይ powerful ነው፣ potent ነው፣ ያፈራል፣ ያድጋል። ደካማ አይደለም ወንጌል። ክርስቶስም በእኛ ያለው ክርስቶስ ይላል ጳውሎስ በቆሮንቶስ ውስጥ ኃይለኛ ነው ይላል፣ ብርቱ ነው ይላል። ነገር ግን ያ የወንጌል ኃይልና ሰው በመረዳት በመንፈሳዊ መረዳት ካልተገናኙ በስተቀረ የወንጌል ኃይል በዛ ሰው ውስጥ የእግዚአብሔርን ዓላማ ሳይፈጽም ይቀራል። ፍሬ አልባ መካን ይሆናል ማለት ነው። ስለዚህ ሐዋርያው ጳውሎስ በእነኚህ ሰዎች ውስጥ ያየው መልካም ነገር አለ፣ የሰማው መልካም ነገር አለ። ለቅዱሳን ስላላቸው ፍቅር፣ በጌታ በኢየሱስ ክርስቶስ ላይ ስላላቸው እምነት ሰምቶ እግዚአብሔርን ያመሰግናል። ግን እግዚአብሔርን ማመስገን ብቻ ሳይሆን ደግሞ ይለምናል፣ እንዲጨምር፣ አሁንም እንዲጨምር፣ እንዲቀጥል፣ ስር እንዲሰዱ ምዕራፍ 2 ላይ በኋላ ስንደርስ እናየዋለን። በክርስቶስ ስር ሰዳችሁ ታነጹ የሚል ነገር አለ። ስለዚህ ይሄ ስር እንዲሰድ፣ እንዲጠነክር፣ እምነታቸው በደንብ እንዲደላደል፣ እንዲመሰረት የሚፈልግ ነገር አለው። ስለዚህ የቆላስይስ መልእክት ዋና ሐሳብ ይሄ ነው። ሰዎቹን አማኞቹን ወደ ክርስቶስ እውነት፣ ወደ ወንጌል እውነት ለመጋበዝ፣ ወደዛ እውነት ልባቸውን ለማንሳት የሚፈልግ እንደሆነ እናያለን። ሲጀምር ሰላምታ ያቀርብላቸዋል። ሰላምታው የእግዚአብሔር ጸጋ በክርስቶስ ኢየሱስ እና ሰላም እንዲሆንላቸው ይናገራል። ከዛ በኋላ ወደ ምስጋናው ሲገባ የሚያመሰግንበት ዋና ርዕስ ከ3 እስከ 8 ባለው ውስጥ ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ያላችሁ እምነት፣ ለቅዱሳን ያላችሁ ፍቅር፣ ይሄንን ነገር ሰምተን እግዚአብሔርን የጌታችን ኢየሱስ ክርስቶስን አባት እናመሰግናለን። ይሄንን ተስፋ የሰማችሁት በወንጌል ነው ይላል እና ይህ በዓለም ሁሉ እንዳለ ወደ እናንተ ደርሷል። ወንጌሉ ወደ እናንተ በዓለም ሁሉ እንደደረሰ የእግዚአብሔርን ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል ያድግማል ይላል። ማፍራትና ማደግ የጀመረው በእነሱ ሕይወት ቁጥር 5 ላይ ምንድን ነው የሚለው? 6 ላይ ከሰማችሁበትና ካወቃችሁበት ቀን ጀምሮ የእግዚአብሔርን ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ ነው ይላል። በመደበኛ ትርጉም ላይ ይህንን ወንጌል ከሰማችሁበትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ ያፈራል ይላቸዋል። ስለዚህ ያው መስማት አለ፣ ደግሞ መረዳት፣ በእውነት ከተረዳችሁበት ጊዜ ጀምሮ ፍሬ ያፈራል ይላል እና ይህንን ደግሞ ያገለገላችሁ ኤጳፍራ እንደሆነ፣ ይህን ወንጌል የነገራችሁ እሱ እንደሆነ ይናገራል። እና ኤጳፍራ ለጳውሎስ የመሰከረለት አሁን ቁጥር 8 ላይ ሄደን ስንመለከት በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን። ከላይም እንደሰማን ስለ እምነታችሁም ሰማን የሚል ነገር እናያለን። ስለዚህ ይሄ ፍሬው በክርስቶስ ላይ ያላቸው እምነት፣ ለቅዱሳን ያላቸው ፍቅር እንደሆነ እናያለን። በክርስቶስ ላይ ያለን እምነት እና ለቅዱሳን ያለን ፍቅር ሪፖርት የሚደረግ ነገር ነው ማለት ነው። ተጨባጭ ነው፣ የሚታይ የሚዳሰስ ነው ማለት ነው። ስለ ቆላስይስ ሰዎች ይህንን ሲናገር እናያለን። ለፊልሞናም እንደዛው ነበር ያለው። ስለ እምነትህና ለቅዱሳን ስላለህ ፍቅር እግዚአብሔርን አመሰግናለሁ ሲል እናያለን። ይሄ በክርስቶስ ላይ ያላቸው እምነትና ለቅዱሳን ያላቸው ፍቅር መሰረቱ ግን ምን እንደሆነ ሲናገር ቁጥር 3 ላይ በሰማይ ከተዘጋጀላችሁ ተስፋ የተነሳ ነው ይላል። ስለዚህ ለቅዱሳን ፍቅር እንዲኖራቸውና ጌታን ደግሞ እንዲያገለግሉት መነሳሳቱ የመጣው በሰማይ ያለውን ተስፋ፣ በወንጌል ውስጥ የሰሙትን ተስፋ ከሱ ያንን በማሰብ በዛ ያ ተስፋ ነው እንደ ነዳጅ ሆኖ የእምነት ስራ እንዲሰሩ፣ ፍቅር እንዲያሳዩ ያደርጋቸው የነበረው። በሰማይ የተዘጋጀ ተስፋ የሚባል ነገር አለ እንዴ ለመሆኑ? እንደውም ጭራሽ ሳይጠፋብን ይቀራል። በሰማይም ሰማይ ወተቷንም ሰማይ፣ እኛ እዚህ ምድር ላይ ነው አሁን እኛ በደንብ መኖር የምንፈልገው። ለዚህም ነው መንፈሳዊ ነገራችንም እንደዚህ የሆነው። በሰማይ ተስፋ አድርገው የሚኖሩ ሰዎች መጻተኞች ናቸው። ይሄ ምድር ለነሱ መተላለፊያ ነው፣ ጊዜያዊ ነው። ክርስቲያኖች በመጽሐፍ ቅዱስ ውስጥ ስናያቸው እና ደግሞ ወይ በኮሙኒዝም ወይ በምናምን በጫናው ስር ሲሆኑ ሰማይ ነው የሚያስቡት። Freedom ሲመጣ ግን እንደዛ ማሰብ ይተዋሉ። ብዙውን ጊዜ ማለት ነው። ሰማይ ይረሳል። ምድር ላይ ነው ትኩረቱ፣ ምድር ላይ ነው። ምድር ላይ ትኩረቱ የሆነበት ምክንያት ምንድን ነው ብለን ስናስብ መታወር ነው። ምክንያቱም ምድር ላይ መንፈሳዊ ዓይን አይፈልግም ምድራዊ ነገርን ለማየት አይደል? መንፈሳዊ ዓይን፣ መንፈሳዊ ማስተዋል አይጠይቅም። እሱ መንፈሳዊ ማስተዋል፣ መንፈሳዊ እይታ የሚጠይቀው የሰማዩን ነገር ካሰብን ነው። የምድሩ ነገርማ በቃ ምን በጣም እኮ ምንድን ነው ሳይታለም የተፈታ እንደሚባል ግልጽ እኮ ነው። ያስፈልጋል እኮ security ያስፈልገናል። በምድር ላይ የተሻለ ኑሮ መኖር አለብን ምድር ላይ። ይህንን እኮ ሁሉ ሰው ያውቃል። ጌታን የማያውቀውም ሰው ያውቃል። አንዳንድ ሰው ይህን ነገር ካለማወቁ የተነሳ እንደውም በዚህ ምድር ላይ ምንድን ነው የሚባለው? እንደዚህ አይነት ሰው ሰነፍ ነው የሚባለው። አላወክበትም። መኖር ያለብህ እንደዚህ ተዘጋጅተህ አጠራቅመህ ምናምን ነው የምድሩ ኑሮ። እነኚህ ግን ቅዱሳን ቆላስይስ አማኞች በሰማይ የተዘጋጀው ተስፋ የሚያረጋቸው ነገር ነበረ። ጳውሎስ የሰማው ለክርስቶስ ብለው የሚያደርጉት ነገር ነበረ። ለቅዱሳን ብለው የሚያደርጉት ነገር ነበረ እና ይህን ሲሰማ እግዚአብሔርን ያመሰግን ነበር። ወደ በኋላ ስንመጣ እናየዋለን። ምዕራፍ 3 ላይ እንደዚህ የሚል ቃል ይናገራል። ምዕራፍ 3 ቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። እንዴት የተስማማ እንደሆነ ሐሳቡን እንድናይ ብዬ ነው። Already እነኚህ በሰማይ ያለውን የሚያስቡትን ምን እያላቸው ነው? አሁንም በሰማይ ሊሁን ሐሳባችሁ፣ በሰማይ ያለውን መሻታችሁ እሱ ላይ ይሁን እያላቸው ነው። እኛ ብንሆን ምን ይለን ነበር ጳውሎስ? እኛ ስላችሁ አሁን በዚህ ዘመን የምንኖረውን ክርስቲያኖች ማለት ነው። በዚህ ዘመን ወንጌልን አምነናል የምንባለው እኛ ክርስቲያኖችን ዛሬ ቢያነጋግረን ምን ይለናል ብለን እንድንጠይቅ ያደርገናል። ለእነሱ ግን አሁን በዚህ ክፍል ላይ ቆላስይስ ምዕራፍ 1 ላይ ስለ እናንተ ሁል ጊዜ እናሳስባለን፣ እንጸልያለን ይላል። ቁጥር 9 ላይ ስለ ይሄን ከሰማንበት ቀን ጀምሮ ስለ እናንተ ማለት ነው መጸለይን አልተውንም ይላል። መጸለይን አልተውንም። ለምን ይሄ የጸሎት ራሱ አጸላለያቸው ራሱ ለየት ያለ ነው። እኔ ስለ ሐዋርያው ጳውሎስ የሚገርም ነገር ነው የተማርኩት በዚህ ውስጥ። በቃ የማያቋርጥ ጸሎት ይጸልይ እንደነበረ እንግዲህ ለቆላስይስም ሰዎች እንደዚሁ ነው፣ ለጢሞቴዎስም እንደዚሁ ነው ይላል። ለሌሎቹም አብያተ ክርስቲያናት ስለ እናንተ ነው የምጸልየው ይላል። እንዲህ ጳውሎስ ምንድን ነው በቃ ዝም ብሎ ነገረ ስራው ሁሉ ጸሎት ነው እንዴ እንድንል ያደርገናል። በጣም ሰፊ የሆነ የጸሎት ሕይወት እንዳለው ነው እኔ ጳውሎስ የማየው። እና ሲሰማ ነው እኮ ማለት የሆነ ሲደክሙ እኮ አይደለም የሚጸልየው፣ ብርታታቸውን አይቶ መልካም ነገራቸውን ሰምቶ ነው የሚጸልየው። ሲበረቱ ሰዎች እንድንጸልይ አይደለም የሚመስለን፣ አመስግነን ደግሞ ለደከሙት እንድንጸልይ ነው። ግን እንደዛ አይደለም። ለበረቱት ለነኚህ መልካም ፍሬ ላሳዩት ሰዎች ሲጸልይ እንደነበረ እናያለን። እና የሚጸልይበት ደግሞ topic ምንድን ነው ብለን ቁጥር 9 ላይ ስንመለከት ይሄ እንዲሞሉ የእግዚአብሔር ፈቃድ የሚረዱበት አቅም ሙሉ እንዲሆን ወይም የእግዚአብሔር ሐሳብ የእግዚአብሔር ዓላማ በቃ big picture ኡ በደንብ ሙሉ ማለት ሁሉን ነገር ማወቅ ማለት አይደለም፣ ግን ሙሉ የሆነ ግንዛቤ እንዲኖራቸው የድነቱ ፕሮግራም ለምሳሌ ለምን አዳነን? ወዴት ነው ዓላማው? ግቡ ምንድን ነው? እንዴት አዳነን? ይሄ በጣም መሰረታዊ ነገሮች ናቸው። አሁን ወደዛ ወደ ግቡ በምንሄድበት ደግሞ ምንድን ነው የሚያስፈልገው በሕይወታችን እንድንጨምር እንድናድግ የሚያስፈልገው እግዚአብሔር ያዘጋጀው ነገር ምንድን ነው? እነኚህ መሰረታዊ ነገሮች ናቸው። ለምሳሌ ተወልደን ቤት ውስጥ ስናድግ በልጅነት ጊዜ የሚመጣልን መጫወት ነው እና ወላጆቻችን no no ግባ ግባ፣ አሁን ማጥናት አለብህ ጨዋታ በኋላ እንባላለን። ከዛ ቀስ እያልን ደግሞ እየገባን ይመጣል። አልጫወትም አሁን አሁን አጠናለሁ ደግሞ እንላለን እየገባን ሲመጣ ከዛ በኋላ እያልን እያልን ብዙ ነገር ተምረናል እኮ። አሁን እንደ ልጅነት ወራታችን እኮ አይደለንም። አሁን ብዙ ነገር ላይ ጥንቃቄ ላይ ፕላን በማድረግ ላይ አንዳንዶቻችን እንደውም በጣም በዚህ ነገር የሰለጠነ ነገር አለ። ግን ያው የህይወት ነገር ገብቶናል። ህይወት የሚያስፈልገው ዋና ዋና ነገር ምን እንደሆነ ለምሳሌ ሰው ምን ማድረግ አለበት?
ለመኖር? መስራት፣ መብላት እናውቃለን። መስራት አይደል? መስራት አለበት። ያልሰራ አይብላ ስለሚል፣ ስለዚህ የመስራትን importance አሁን ገብቶናል። ልክ እንደዛ የፈቃዱ እውቀት እንዲሞላባችሁ። ግን አሁን መንፈሳዊው ነገር ላይ ግን የሚያሳዝናችሁን ነገር ልንገራችሁ። ለምድራዊው ነገር በጣም የሰላ እውቀት ያላቸው ሰዎች መንፈሳዊ ነገር ላይ ሲመጣ እንትን እንደ አራስ ናቸው፣ እንደ ሕፃናት ናቸው። ምንም አያውቁም። ማለት አያውቁም እኮ የሚባለው በምንድን ነው? ማወቃችን የስራ አስፈላጊነት በምን ነው የሚታወቀው? የስራ አስፈላጊነት እንደገባን የሚታወቀው እንዴት ነው? ስንሰራ ነው። የቤት ማጽዳት አስፈላጊነት ሰው እንደገባው የምናውቀው እንዴት ነው? ቤቱ ጸድቶ ስናገኘው ነው። የመንፈሳዊ እውቀት ሰው ይኑረው አይኑረው የሚታወቀው እንዴት ነው ካላችሁኝ፣ ኑሮውን በማየት ነው። ምን የሚያደርገው? እንዴት ነው የሚመላለሰው? ከቅዱሳን ጋር በቤተ ክርስቲያን እንዴት ነው የሚኖረው? ስለዚህ ይሄ የፈቃዱ እውቀት ደግሞ እንዲኖራቸው ብቻ ሳይሆን እንዲሞላባቸው እጸልያለሁ ይላል። መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባቸው። ለምንድን ነው ይሄን የሚጸልየው? በሶስት ከፍለን ልናየው እንችላለን፣ ከ10 ጀምሮ ያለውን። አንደኛ ከእግዚአብሔር ጋር የተስማሙ እንዲሆኑ፣ ከእግዚአብሔር ጋር የተስማማ ሕይወት እንዲኖራቸው። ምን ይላል እዚህ ላይ? ለጌታ እንደሚገባ ትመላለሱ ዘንድ በነገሩ ሁሉ ደስ እያሰኛችሁት ይላል። ስለዚህ የተስማማ ሕይወት ደስ እያሰኘ ነው ማለት ሰዎችን ሳይሆን ጌታን፣ ለሱ የሚመጥን ሕይወት እንዲኖሩ። ምክንያቱም እንደዚህ አይነት ነገር እውቀት ይፈልጋል፣ መንፈሳዊ እውቀት ይጠይቃል። ወላጆቻችን እኔ በአንተ ምን ሆንኩ ይላሉ። ለምሳሌ በጣም ኮራሁብህ፣ ኮራሁብሽ የሚሉት ለምንድን ነው? በቃ ማስተዋላቸውን አይተው እኮ ነው። በቃ ተግተው የሚሰሩ ተግተው የሚማሩ መሆኑን አይተው ወላጆች ደስ ይላቸዋል። ትክክለኛ ውሳኔ ሲወስኑ ሲያዩ ልጆቻቸው ደስ ይላቸዋል። ክፉ ከሆነ ነገር እግራቸውን ሲቆጥቡ፣ የማይገባውን ሳይናገሩ አንደበታቸውን ሲለጉሙ አይተው ወላጆች በልጆቻቸው ይመካሉ፣ ደስ ይላቸዋል። ልክ እንደዛ ጌታ ደስ እንዲሰኝባችሁ ለሱ የሚገባ ኑሮ እንድትኖሩ መንፈሳዊ ጥበብና ማስተዋል እንዲበዛላችሁ ጸልያለሁ ይላል። ስለዚህ ከእግዚአብሔር ጋር የተስማማ ሕይወት እንዲኖራችሁ። ሁለት ሰዎች ካልተስማሙ እንዴት አብረው ይሄዳሉ? መሄድ አይቻልም እኮ። መስማማት፣ ግንኙነት፣ ማንኛውም ግንኙነት በባልና በሚስት፣ በወላጅና በልጅ፣ በጓደኛሞች፣ በመስሪያ ቤት ባሉ ባልደረቦች፣ በእግዚአብሔርና በሰው ጭምር በ agreement በመስማማት ላይ የተመሰረተ ነው። ሁለት አልስማማ ያሉ ወገኖች ሳወራ ነበረ ባለፈው ሰሞን እና ይህን ነገር እነሱ ከነገርኳቸው በኋላ እኔን ራሱ ወጥሮ ያዘኝ። መስማማት የሚለው agree ማድረግ አለብን፣ መስማማት አለብን። አልስማማም እኮ ሊል ይችላል አንደኛው ወገን አይደል? እንደው ምን ታደርጉታላችሁ? አልስማማ ካለ በቃ ትጠይቃላችሁ፣ ትመክራላችሁ፣ የሆነ ነገር ትናገራላችሁ። ካልተስማማስ አልተስማማም በቃ። ምክንያቱም መስማማት ከሁለቱም ዘንድ ይጠይቃል። እግዚአብሔርንም እኮ እምቢ ማለት እኮ እንችላለን። አንችልም እንዴ? እንችላለን። መንፈስ ቅዱስን እምቢ ዞር በል ልንለው እንችላለን። ዕብራውያን ምዕራፍ 3 ይሄን ያስረዳል። እልከኛ ልንሆን እንችላለን። ሕያው እግዚአብሔርን በቃ የሚያስክድ ክፉና ማያምን ልብ ከእናንተ ማንም እንዳይኖረው ይላል ምዕራፍ 3 ዕብራውያን ላይ። ስለዚህ መስማማት harmony እንዲኖራችሁ ከእግዚአብሔር ጋር። እግዚአብሔር የሚለውን የሚለው ስለሚወደን ነው። እግዚአብሔር ያዘዘንን ያዘዘን ስለሚወደን ነው። እግዚአብሔር በሕይወታችን እንዲሆን የፈቀደው ስለወደደን ነው። እግዚአብሔር በሩን ጥርቅም አድርጎ የዘጋው እግዚአብሔር ስለወደደን ነው። እግዚአብሔር በሩን የከፈተው ስለወደደን ነው። እግዚአብሔር በሚያደርገው ነገር ሁሉ ጻድቅ ነው፣ ትክክል ነው ማለት ይሄን እንደ አዝማች ልንለው እንችላለን። እግዚአብሔር አዋቂ ነው፣ ግን አዋቂ ነው ይላል ወይ ልባችን፣ ነፍሳችን እንደዛ ይላል ወይ? በእግዚአብሔር ያርፋል ወይ? አልል ሲል ማስባል ነው። ማስባል አልል እኮ ይላል ማስባል ነፍሳችንን በይ እረፊ እያለ ዳዊት እንደሚናገረው ማስባል ነው፣ ማሳረፍ። ነፍሴ ሆይ እረፊ፣ በእግዚአብሔር ታመኝ። ሌላው ያንን የምናደርግበት መንገድ ምንድን ነው? ወደ እግዚአብሔር ቃል መሄድ፣ ሲያቅተን መጮህ፣ ጌታ አቃተኝ፣ ነፍሴ አመፀችብኝ፣ ሐሳቤ ሞገደኛ ሆነ፣ በእግዚአብሔር ላይ ተነሳ፣ የእግዚአብሔር ነገር በቃኝ፣ እስከ መቼ ድረስ ነው አለ ይላሉ እኮ። ይነሱና ረጅም ዘመን ሲያገለግሉት የነበረውን ጌታን ከእንግዲህ ወዲያ እኛ በእግዚአብሔር አናምንም አለ ከሌ ሲባል ሰምታችሁ አታውቁም? አላምንም በእግዚአብሔር ይላሉ። እንዲሁ በአንዴ የመጣ እኮ ነገር አይደለም። በሂደት ቀስ በቀስ ቀስ በቀስ ውስጥ ለእግዚአብሔር እምቢ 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 እያለ አንድ ወቅት ላይ ወደዛ ቦታ ሊመጣ ይችላል። ስለዚህ ሐዋርያው ጳውሎስ መልካም ነገር ላላቸው ለቆላስይስ አማኞች ምን ይላል? ለጌታ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እግዚአብሔርን እንለምናለን። ያ የሚሆነው ተግባራዊ የሚሆነው እንዴት ነው? የፈቃዱ እውቀት በመንፈስ ቅዱስ ጥበብና ማስተዋል ሲሞላብን እንደሆነ እናያለን። ሌላው መስማማት ብቻ ሳይሆን ደግሞ ስለ መጠንከራቸው መጠንከር እንደሚያስፈልጋቸው እናያለን። ቁጥር 12 ላይ ከደስታም ጋር 12 ላይ በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። ያው መበርታት ጽናት እንዲኖረን እንድንታገስ፣ እሱ ብቻ አይደለም ደስ እንድንሰኝም አቅም ይሰጠናል። ለዚህ ጥሩ ምሳሌ ራሱ ሐዋርያው ጳውሎስ ነው። በፊልጵስዩስ የምናስታውሰው ክፍል ላይ እዛም እስር ቤት ሆኖ ምን ይላል? ወገኖቼ ሆይ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ በደጅ ነው። ለመጽናት ለመታገስ እንግዲህ መጽናት የሚያስፈልገን እስከ ምን ድረስ እንደሆነ እዚህ ክፍሉ ላይ ሲናገር እስከ መጨረሻ ድረስ መጽናት ይጠበቅብናል። እስከ መጨረሻ የሚጸና ይድናል ብሏል ጌታ ኢየሱስ ክርስቶስም በወንጌል ውስጥ። እስከ መጨረሻ ድረስ ለመጽናት ጉልበት አቅም ያስፈልጋል። ያ ጉልበት ያ አቅም ምን አይነት እንደሆነ ሲናገር እኛ ጥርሳችንን ነክሰን የምናመጣው አይነት ጉልበት አይደለም። ምክንያቱም ሰው በራሱ ጉልበት መበርታት አይችልም። የቀደሙ አማኞች እነ ሐና በአንደኛ ሳሙኤል ውስጥ ነግረውናል። ሰው እንደዛ መሆን አይችልም። ነገር ግን ሐዋርያው ጳውሎስ በሌላም ስፍራ ላይ እንደሚናገር በጌታና በኃይሉ ችሎት ግን መበርታት ይችላል። እዚህ ክፍል ላይ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ። ይሄ የክብሩ ጉልበት ወይም ክቡር የሆነ ኃይል፣ ክቡር የሆነ ጉልበት መዝሙር አለ፣ የድሮ መዝሙር ኦ ግሩም ኃይል ነው ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው። ያበረታቸው ሰዎች ይመስሉኛል መቼም ይሄን ምስክርነት በመዝሙር የዘመሩት። ኃይል ያስፈልገናል። ደግሞ የሚል ሌላ መዝሙር አለ። ኃይል ያስፈልገናል። ለምን? መንግስትህ እንዲሰፋ ክብርህ እንዲንሰራፋ ኃይል ያስፈልገናል። እናንተን እንጃ፣ ግን እኔ በጣም ኃይል ያነሰን ይመስለኛል። በጣም በጣም የዛልን ይመስለኛል። ምናልባት መንፈሳዊ መልኩ ባይታይም የተዝለፈለፍን ሁሉ ይመስለኛል። እንደው ያለን እንላለን እንጂ ያለን አይመስልም። ጎበዝ ተነስ በሚል ደግሞ አይሆንም። በሱ አይበረታም። በክብሩ ጉልበት ነው የሚበረታው፣ በሱ ጉልበት። ስለዚህ እንድትበረቱ እንደው ፈተናው ቢመጣ አሁን ያቺ በዓለም ሁሉ ስለ ስሜ የተጠላችሁ ትሆናላችሁ የሚለው ፈተናው ዛሬ ቢሆን እኔ እንጃ እንዴት እንደሚሆን ማቴዎስ 24 ሲናገር የብዙዎች ፍቅር ትቀዘቅዛለች። ያኔ ወንድም ወንድሙን አሳልፎ ይሰጣል። ስለማያምኑ ሰዎች ነው የሚናገረው፣ ስለሚያምኑ ነው። እንግዲህ በዛ ሰዓት ማለት ነው በሸንጎ ፊት ትወሰዳላችሁ። ግን አብሮ ተጓዳኝ የሆነ ሐሳብ ደግሞ በሉቃስ ላይ ምን ይላል? ማንም ሊወዳደረው ሊገዳደረው የማይችል አንደበት ደግሞ እሰጣችኋለሁ ይላል። ስለዚህ በአንድ በኩል ብርቱ ምስክርነት፣ በሌላ በኩል ደግሞ የመጨረሻ betrayal፣ ክህደት፣ የፍቅር መቀዝቀዝ እንደሚሆኑ አብረው እንደሚሆኑ ነው እኔ የማየው እዛ ክፍል ላይ። አብረው እዛ ጋር መድረስ አለብን ለማወቅ እሱን አይመስለኝም። አይኖቻችን ከተከፈቱ ዛሬም ማስተዋል እንችላለን። ወደ ራሳችን ሕይወት በማየት፣ ወደ ቀኝም ወደ ግራም በማየት፣ የቅዱሳንን ሁኔታ በማየት ስናየው አቅም በጣም አንሶናል። ከሐዋርያው ጳውሎስ የምንማረው ምንድን ነው? መለመን አለብን። አቅም መለመን አለብን። ይኸው እለምናለሁ ይላል። ሶስተኛ ግን ደግሞ የሚናገረው እዚህ ላይ የሚጸልይበት ምክንያት የእግዚአብሔር በጎ የፈቃዱ እውቀት ሞልቶባቸው በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እንድታመሰግኑ ይላል። ይሄ እዚህ ላይ አማርኛው የድሮው ላይ እና በመደበኛው ምናልባት ለየት ይላል። በደስታ የማመስገንን ነገር ምዕራፍ 1 ቁጥር 12 በመደበኛ ትርጉም ላይ ምን ይላል? በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ፣ ተመሳሳይ ነው፣ እንድታመሰግኑ ነው ይላል። ስለዚህ እግዚአብሔርን የሚያመሰግን ሕይወት ምንድን ነው ግን የምናመሰግንበት ጉዳይ? እስቲ የምናመሰግንበት ጉዳይ ምን አለ ብለን አሁን ስለ ሁሉ ነገር ማመስገን አለብን። የእግዚአብሔር ቃል ይናገራል። ታመን ስለተፈወስን እናመሰግናለን። ስራ አጥተን ስራ ስላገኘን እናመሰግናለን። ስለ ብዙ ነገር እናመሰግናለን። እዚህ ላይ ግን እንደዚህ አይነት ነገር አይደለም የሚያወራው። እዚህ ላይ የሚያወራው በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እንድታመሰግኑ ወይም በብርሃን ተካፋዮች ለመሆን ያበቃንን። ይሄ ርስት የት ነው ያለው? አንደኛ ጴጥሮስ ምዕራፍ 1 ላይ የሚለውን ላንብብላችሁ። ይሄ ርስት የት እንዳለ ይናገራል። አንደኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 3 ጀምሮ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክ እና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ባለ ርስት ያደረገንን አብን እያመሰገናችሁ ይላል። ስለዛ እያሰበ የሚያመሰግን አማኝ እንዲሆኑ ነው አሁን ለነሱ የሚጸልይላቸው። ቁጥር 3ም ላይ ያየነው እሱን ነው። በሰማይ ከተዘጋጀላችሁ ተስፋ የተነሳ ነው በክርስቶስ ላይ ያላችሁ እምነት እንደገናም ለቅዱሳን ያላችሁን ፍቅር ይላል። ስለዚህ ክርስቲያንን የሚያበረታው የሚያነሳሳው ነገር በምድር ያለ ነገር አይደለም ማለት ነው፣ በሰማይ ያለ ነገር ነው። ቅድምም እንዳለ አሁን ወደዛ ልባቸውን ካቀና በኋላ አሁን እንትኑን ትኩረቱን ወደ ኢየሱስ ክርስቶስ ያመጣዋል። ምክንያቱም ይሄ ርስት በክርስቶስ ኢየሱስ ነው አብ ለዚህ ብቁ ያደረገን። እና ቁጥር 18 ላይ 13 እና 14 ላይ ይቅርታ፣ እርሱ ከጨለማ ስልጣን አዳነን ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። በድሮውም ትርጉም በመደበኛውም ትርጉም ላይ እዚህ ላይ የሚናገረው አንድ አይነት በሆነ መንገድ ነው። ግን በእንግሊዘኛ New American Standard ላይ እርሱ አድኖናልና ነው የሚለው። For he rescued us ነው የሚለው። For የምትለዋ ይሄ አሁን አብን ማመስገኑ እኛ እኮ ይሄንን ማመስገን ያለብን ከአንድ ስልጣን እግዚአብሔር ታድጎ አውጥቶን ወደ ሌላ ግዛት ውስጥ ያፈለሰን ሰዎች ስለሆንን ነው። ፈልሰናል። ፈላሻዎች ነን እኛ። ከዚህኛው domain፣ ከዚህኛው ስልጣን፣ ከጨለማው ስልጣን፣ እኛ መውጣት ከማንችልበት ስልጣን፣ ጠፍሮ ይዞን ከነበረ ስልጣን ከሱ አድኖን አሁን ወደ ሌላ መንግስት ብሎ የፍቅሩ ልጅ መንግስት አፍልሶናልና፣ for የምትለው ቃል አድርጎታልና፣ ለዚህ ነው ልናመሰግን የሚገባው። እና ይሄንን ያደረገው እግዚአብሔር ወደ ፍቅሩ ልጅ መንግስት ያፈለሰን በእርሱ እርሱ ይላል ቤዛነቱን እርሱንም የኃጢአትን ስርየት ያገኘንበት ልጁን እሱን ወደ እሱ መንግስት ነው ያፈለሰን። ቤዛነቱን የተዋጀንበት በደሙ ከኃጢአት የኃጢአትን ይቅርታ ያገኘንበት የፍቅሩ ልጅ ወደ እርሱ መንግስት አፍልሶናልና ብሎ ወደዚህ ወደ እሱን የሚያወድስ ዝማሬ ውስጥ ይገባል። ከቁጥር 15 ጀምሮ ልጁ ማን ነው? የማይታየው አምላክ ምሳሌ ነው። ከፍጥረት ሁሉ የመጀመሪያ ነው፣ በኩር ነው። ከፍጥረት ሁሉ በኩር ነው ሲል የመጀመሪያ ነው ማለት ነው እንጂ የመጀመሪያ ተፈጣሪ ነው ማለት አይደለም። እንደዛ ብለው የሚያስተምሩ ሰዎች ስላሉ ከፍጥረት ሁሉ የመጀመሪያ ነው፣ ከሙታንም የመጀመሪያ ነው ይላል በኋላ። ከፍጥረት ሁሉ በኩር ነው። ምክንያት ሲሰጥ ሁሉ ከመፈጠሩ በፊት እሱ ተፈጥሯልና ሳይሆን የሚለን ሁሉ በእርሱና ለእርሱ ተፈጥሯልና። የመጀመሪያ የሆነው ፈጣሪ ስለሆነ ነው። የተፈጠረው ሁሉም ለእርሱ ስለሆነ ነው። በሰማይና በምድር ያሉት ሁሉ የሚታዩት የማይታዩት፣ ዙፋናት ቢሆኑ፣ ጌትነት ቢሆን፣ አለቅነት ወይም ስልጣናት ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። ጌታችን ኢየሱስ ክርስቶስ እኛን እንኳን ያያያዘን እሱ ነው። እንደ ቤተ ክርስቲያን የሚያያይዝ ቅዱሳንን የሚያያይዝ እሱ ነው። ግን እኛን ብቻ ሳይሆን ሁሉን የሚያያይዝ እሱ ነው ይላል እዚህ ላይ። ሁሉን የሚያያይዝ እሱ ነው። በሌላ ክፍል ላይ በስልጣኑ ቃል ደግፎ የሚላል እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው። ከሙታንም መጀመሪያ በኩር ነው። እና ይሄ ደግሞ የሆነበት ምክንያት በሁሉ ነገር እርሱ ምን ይሆን ዘንድ ነው? ፊተኛ። ፊተኛ የኔ ሐሳብ አይደለም ፊተኛ፣ የኔ ፍላጎት አይደለም ፊተኛ፣ የኔ ህልም አይደለም ፊተኛ። ፊተኛው እሱ ይሆን ዘንድ ነው። ማለት ከእርሱ ሌላ ከእርሱ ጋር አብሮ የሚቆም ሊኖር አይገባም ማለት ነው። የእግዚአብሔር ፕሮግራም እንደዚህ ነው። እሱን ፊተኛ ማድረግ ነው። እሱን መሸፈን ነው ደግሞ የጠላት ስራ። ይሄን እንዳይታይ ወይም እሱን ደባል መስጠት አብሮ እሱም ሌላም የለ እሱ ፊተኛ ይሆን ዘንድ የእግዚአብሔር ፕሮግራም ይሄ እንደሆነ እናያለን። እና እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ፈቅዷል ይላል እዚህ ቁጥር 19 ላይ። እና በእርሱ በኩል በመስቀሉ ደም በምድር ሆነ በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። ሁሉን ለራሱ እንዲያስታርቅ በምድር ሆነ በሰማያት ያሉትን። እኔ መታረቅ የሚያስፈልገው በዋነኛነት የምንረዳው ከወንጌል እኛ ነን፣ ሰዎች ነን። ግን እዚህ ላይ ምን ማለቱ ነው? በምድር ሆነ በሰማያት ያሉትን የሰው ኃጢአት ያመጣው ብዙ ነገር እንደሆነ እናውቃለን። ብዙ መዘዝ አለው ኃጢአት። አሁን በዓለማችን ክፋት ለምን አለ? እግዚአብሔር ካለ ለምን ክፉን ይፈቅዳል ይላሉ ሰዎች። ለምሳሌ ከኛ ኃጢአት የተነሳ ነው ክፋቱ ያለው። ከሰው ኃጢአት የተነሳ ክፋቱ ያለው። የሰው ኃጢአት በሰው ላይ ብቻ ሳይሆን በፍጥረቱ ሁሉ ላይ ያመጣው ጣጣ አለ እና እግዚአብሔር እሱን ሁሉ ከራሱ ጋር የሚያስታርቅበት ብቸኛው መንገድ እርሱ ነው፣ ኢየሱስ ክርስቶስ ነው። በእርሱ መስቀል ደም ነው ከእግዚአብሔር ጋር የተጣላና የተጣረሰ ነገር ሁሉ ሊስማማ የሚችለው። ከክርስቶስ ውጪ ከእግዚአብሔር ጋር መስማማት መታረቅ የሚባል ነገር በፍጹም እንደሌለ እናያለን። የእግዚአብሔር ፕሮግራም ይሄ ስለሆነ እና ስለቀደመው ሕይወታቸው ያነሳላቸዋል እና ብርቱ ምክር ይሰጣቸዋል። ከቁጥር 21 እስከ 23 የቀደመው ሁኔታችሁ እንዲህ ነበረ፣ አሁን ያላችሁበት ሁኔታ ይሄን ይመስላል፣ ወደፊት ደግሞ እግዚአብሔር ያቀደው ደግሞ እንደዚህ ነው ይላቸዋል። በፊት የነበረው ሁኔታችሁ በሐሳባችሁ ከእግዚአብሔር ጋር ምን ነበራችሁ? ጠላቶች ነበራችሁ። በስራችሁ ክፉ እያደረጋችሁ የምትመላለሱ ነበራችሁ። አሁን ግን ተመልከቱ ቁጥር 22 ላይ አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። አሁን ምንድነን እኛ? ታርቀናል። በክርስቶስ አምነን ከሆነ ታርቀናል። አሁን ታርቀናል። በፊት ጠላት ነበርን፣ አሁን ታርቀናል። ሮሜ ምዕራፍ 5 ላይ ይህን በጣም ግልጽ በሆነ መንገድ ይገልጸዋል። አንብበው። ሮሜ ምዕራፍ 5 ላይ ቁጥር 1 እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። የድሮ ትርጉም ሰላም አለን ይላል። ታርቀናል። ያ በእግዚአብሔርና በእኛ መካከል ያለው ልዩነት በክርስቶስ ደም ተወግዷል። ሰላም ሆኗል። ታርቀናል። የክርስቶስ ጽድቅ የኛ ጽድቅ ሆኖ ተቆጥሮልናል። እሱ ስለኛ እርሱ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን እንደሚል ሁለተኛ ቆሮንቶስ ምዕራፍ 5 መጨረሻው ላይ ሰላም ሆኗል፣ ታርቀናል። ወደ ታች ቁጥር 10 ላይ ካያችሁት ምዕራፍ 5 ሮሜ ላይ ማለት ነው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ስለዚህ መታረቅ የሚባል ነገር አለ። ከዛ ደግሞ ቀጣይ የሆነ የመዳን process አለ። የመዳን process we are being saved by his life ነው የሚለው። በሕይወቱ እንድናለን። ይሄንን ደግሞ በሕይወታችን ተግባራዊ የሚያደርገው ማን ነው? መንፈስ ቅዱስ። ቅድምም እንዳየን በመንፈስ ስለሆነ ፍቅራችሁ ሰምተን ይላል። ስለዚህ ያ ከመንፈስ ቅዱስ ስራ የተነሳ የሚሆን ነገር እንደሆነ ገላትያም ላይ እንዳየን በመንፈስ ብንመላለስ ፍሬያማ እንደምንሆን እናነባለን ገላትያ ላይ። ከዛ በኋላ ግን አሁን ወደ ክፍላችን ስንመለስ ቆላስይስ ላይ አሁን ታርቀናል፣ ወደፊት ግን የእግዚአብሔር ፕሮግራም ምንድን ነው ይላል ቁጥር 23 ላይ፣ ይቅርታ 22 ላይ ነው፣ 23 ይቅርታ፣ 21 ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ አሁን አስታረቃችሁ ነው የሚለን። ያቀርባችሁ ዘንድ። ስለዚህ አንድ ቀን በእግዚአብሔር ፊት ምንም ነውር ነቀፋ የሌለበት ቅዱስ አድርጎ ሊያቀርባችሁ፣ ምንም እንከን የሌለበት አድርጎ ሊያቀርባችሁ አስታረቃችሁ። ስለዚህ ተስፋችን እሱ ነው። አንድ ቀን እንደዚህ አይነት ምንም እንከን የሌለበት ሰዎች እንድንሆን፣ ፍጹማን እንድንሆን። ይሄ ነው የክርስቲያን ተስፋ። ገላትያ ላይ ይሄንን እኮ አይተናል። ገላትያ ምዕራፍ 5 ላይ እንደዚህ ይላል። ገላትያ ምዕራፍ 5 ቁጥር 6 ሐዋርያው ጳውሎስ ሲናገር፣ ቁጥር 5 ይቅርታ፣ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ይላል። ወደፊት የሚሆናል ፍጹም የምንሆንበት። አሁን ኩነኔ ተወግዷል። የኃጢአት ይቅርታን አግኝተናል። ግን ኃጢአት ግን በእኛ ውስጥ አለ አይደል? አለ። ኃጢአት የለብንም ብንል እንዋሻለን። አለ። ስለዚህ ከኃጢአት ጋር ግብግብ አለ። አሁን በኋላ ግን ኃጢአት ራሱ አይኖርም በእኛ ውስጥ፣ ፍጹም እንሆናለን። ይሄ የተዋረደው ሰውነታችን ክቡር የሆነውን የክርስቶስን ሰውነት ልክ እንደሱ የሚለብስበት ተስፋ አለን። ይሄን ተስፋ መቀዳጀት እንድንችል ማለት ገና እዛ ጋር ደርሰናል አልደረስንም። እዛ ጋራ መድረሳችን የተረጋገጠ ነው። እሱ ነው አሁን ብዙ አከራካሪ ነጥብ የሆነው። በወንጌላውያን አማኞች መካከል የተወሰነው ጎራ የተረጋገጠ ነው ይለናል። የተወሰነው ደግሞ አይደለም ይላል። እነኛ የተረጋገጠ ነው የሚሉት ሰዎች ደግሞ ለሆነ ልክ አይደለም፣ በደንብ አልሰማችሁንም ብለው ደግሞ የራሳቸው የሚያቀርቡት argument አለ። አሁን እዛ ውስጥ አንገባም። ብቻ በዚህ ክፍል መሰረት ስንመለከት ግን ያኔ ክርስቶስ ይሄንን በሕይወታችን እንዲያደርግ ከኛ የሚጠበቅ ነገር አለ። ምንድን ነው የሚጠበቀው? ቆላስይስ ምዕራፍ 1 ቁጥር 23 ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ተመስርታችሁና ተደላድላችሁ፣ ማንም ሰው እንዳያታልለን። ይሄ የእግዚአብሔር ቃል ነው። ክርክሩ እዛ ይሁን ግድ የለም። እኛ እቺን ጥቅስ እንደው በቃላችን ብንይዛት ሁሉ ጥሩ ነው፣ ለራሳችን ጠቃሚ ስለሆነች። እንደው በሃይማኖት መጽናት የሚባል ነገር እንዲሁ የለም። ምን ያስፈልገዋል ለመጽናት? ቤት ጥሩ መሰረት ያስፈልገዋል፣ መደላደል ያስፈልገዋል። እንዲሁ ነካ ነካ አይሆንም። ቅድም እንዳልነው በፈተናው ሰዓት ገለባ የሆነ መሰረት ያለው ብትንትኑ ነው የሚወጣው። ከላይ ምናልባት አሳምረነው ሰርተን ይሆናል፣ ባዶ ነው የሚሆነው። መሰረት ያስፈልጋል። መሰረቱ ደግሞ ራሱ ማን ነው? ክርስቶስ ነው። ክርስቶስ ነው። ሰዎች አይደሉም፣ ሁኔታ አይደለም። ክርስቶስ። ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ነው የሚለው። ማለት ወንጌሉ በክርስቶስ በማመን ከእግዚአብሔር ጋር መታረቅ እንዳለብን የሚለውን አይደለም የሚለው። በክርስቶስ ያመኑ ሰዎች ተስፋ ተዘጋጅቶላቸዋል፣ ርስት ተዘጋጅቶላቸዋል። ያን ተስፋ ከሱ ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ። ስለዚህ እይታችን ወደ ላይ መሆኑ በጣም መጠበቅ አለበት ማለት ነው። ወደ ላይ ሐሳባችን ወደዛ መሆን አለበት። ወደዛ በቅጡ ሲሆን ደግሞ እዚህ ላይ ደግሞ ይገለጣል። በምን መልኩ? በጌታ ላይ ያለን እምነት ምን ይሆናል? አምናለሁ አምናለሁ ሳይሆን ይሰራል። አምናለሁ አምናለሁ እሱንም ማን ይችላል ብሎናል ያዕቆብ። ዲያብሎስም ይችልበታል። አምናለሁ ሳይሆን የሚሰራ መሆኑ ነው፣ የሚያፈራ መሆኑ ነው፣ የሚንቀሳቀስ መሆኑ ነው፣ action ያለው መሆኑ ነው። እና ደግሞ ፍቅራችንም ደግሞ ፍቅራችንስ እንዴት ነው መሆን ያለበት? ወድሻለሁ አይደለም፣ አይደለም። በግልጽ እኮ የሚነግረን አንደኛ ዮሐንስ በቃልና በአንደበት አይሁን፣ እሱ በዝቷል፣ ግን በስራ በተግባር ይሁን። ፍቅር ወላጆች የሆናችሁ ልጆቻችሁ እንዴት ነው የምትወዱት? በፍቅር በቃል ትነግሯቸዋላችሁ። ምናልባት አንዳንድ ሰው አይናገርም። እኔ ትዝ አይለኝም እኔ ስሰማ እንደዚህ አይነት ነገር ሳድግ፣ ግን እንደሚወዱኝ አውቃለሁ።
በኖሩት ኑሮ ማለት ነው፣ ባደረጉት ነገር ነው እኔ የማውቀው። ምቾታቸውን ሲተዉ ነው እኔ የማውቀው ፍቅራቸውን። ስለዚህ ፍቅር በስራ ነው መገለጥ ያለበት። አሁንም ለወንድሞች ያላችሁ ፍቅር ግን ይሄ የሚሆነው ግን ገላትያ ላይ እንዳስተማረን በመንፈስ ቅዱስ ነው። ያው መንፈስ ቅዱስ ራሱ እኮ አሁን መንፈስ ቅዱስ ራሱ እኮ ግራ ገብቶናል። መንፈስ ቅዱስ ምን አይነት መሆኑ ራሱ ግራ ገብቶናል። የሆነ አንዳንዶች liquid love ይሉታል። ማለት የሆነ ግራ የሚያጋባን መንፈስ ቅዱስ የሆነ ሙሽሽ ያለ ዝም ብሎ የሆነ አንዳንዴ ደስ ደስ እንዲለን የሚያደርግ የሆነ ዝም ብሎ በቃ የሆነ ከስሜት ጋር የተያያዘ። መንፈስ ቅዱስ እኮ person ነው። የሚያዝን፣ የሚደሰት፣ የሚመክር፣ የሚገስጽ፣ የሚያስተምር፣ የሚመራ፣ የሚናገር person በእኛ ውስጥ የሚኖር መንፈስ ቅዱስ። እሱ ሲናገረን ስናደርግ፣ እሱ ሲናገረን ሲመራን ስንመራ ያን ጊዜ ይገለጣል። ከዛ ውጭ ግን በራሳችን ራሳችንን consult አድርገን የምናደርገው ነገር የትም አይሄድም። ያው ጊዜያዊ ዝም ብሎ ይሆናል፣ እውነተኛ ፍሬ አይሆንም። ስለዚህ ይህን ምክር ይመክራቸዋል። አሁን ወደ እኛ ሕይወት ስናመጣ ይሄ ወንጌል by the way ይላል እዛ ቁጥር 23 ላይ፣ ይሄ ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው ይላል። የተሰበከ ነው ይላል። እግዚአብሔር ቃሉ እንዲወጣ እንዲሮጥ አድርጎታል። አሁንም ያደርገዋል። እኔም ጳውሎስ የዚህ የወንጌሉ አገልጋይ ሆንሁ ይላል። ቁጥር 1 ላይም በእግዚአብሔር ፈቃድ ነው መልእክተኛ የሆንኩት የሚል እናያለን። ከሕይወታችን ጋር ታዲያ ስናዛምድ በዚህ ክፍል እንዴት ነው እኛ የሰማነው ወንጌል አፍርቷል ወይ በሕይወታችን? ወንጌሉ ነው የሚያፈራው እኮ። አፍርቷል ወይ? ካፈራ እንዴት? ለምሳሌ በጌታ ላይ ያለን እምነት እንዴት በተጨባጭ በሆነ መንገድ የወንጌሉ ፍሬ ነው ማለት ይቻላል? ከቅዱሳን ጋር ያለን ግንኙነት እነሱን በመውደድ ይሄ ወንጌሉ የሰራው ስራ ነው ማለት በሚቻልበት መልኩ ቅዱሳንን እንድንወድ እያደረገን ያለው ወንጌሉ እንዴት ነው? ሌላ እኔ ከሐዋርያው ጳውሎስ ራሱ ሕይወት ምን እንማራለን የሚልም ነገር ሳስብ ነበረ። ምክንያቱም የጳውሎስ ሕይወትና አገልግሎት በጣም የሚገርም ነው። ማለት አሁንም የመንፈስ ቅዱስ ስራ ነው። ምን ያህል ድረስ መንፈስ ቅዱስ በሕይወታችን ሊሰራ እንደሚችል ማሳያ ነው ጳውሎስ። ለምሳሌ መጸለይን አልተውንም ይላል እና ይሄ የማያቋርጥ ለሌሎች ምስጋናና ጸሎት በብሉይ ኪዳን እንደዛ ያለ ሰው ትዝ ይለኛል። ሳሙኤል እግዚአብሔርን አልበደልኩም ለእናንተ መጸለይን በማቆም ይላል። ስለዚህ እንዴት ነው እኛስ ይሄ በሐዋርያው ጳውሎስ ውስጥ የምናየው ኃይል በእኛ ውስጥ እየሰራ ነው ወይ? ምዕራፍ 1 መጨረሻ ላይ እንደዛ ነው የሚለው። በእኔ እንደሚሰራ እንደ ኃይሉ አሰራር እጋደላለሁ ነው የሚለው። ስለዚህ እየሰራ ነው ወይ እንድንመረምር። የጳውሎስ ጉልበት ነው ብለን ካልን አይደለም ነው። ምክንያቱም ጳውሎስ ይመሰክራል፣ አይደለም የሆንኩትን የሆንኩት በእግዚአብሔር ጸጋ ነው ብሎ ይመሰክራል። ስለዚህ ጳውሎስ እንደዚህ አይነት ግንኙነት ከእግዚአብሔር ጋር ሊኖረው የቻለበት ሚስጥሩ ምንድን ነው? ይሄ ሙሉ በሙሉ በእግዚአብሔር የመደገፍ ሕይወት ሚስጥሩ ምንድን ነው? ያው ዞሮ ዞሮ የሆነ መንፈሳዊ ግንዛቤ ነው አይደል? መረዳት ነው። እግዚአብሔር የሰጠው የፈቃዱ እውቀት አሁን እሱም እነሱ እንዲያውቁ የሚፈልገው ነገር እሱም እግዚአብሔር ልቡና ስለሰጠው መረዳት ስለሰጠው እንደሆነ እናያለን። ጳውሎስ ምን አስተማረ ብዬ ስመለከት እንደው ዋና ዋና መልእክቱ ምን ነበር ብዬ ስል ክርስቶስ ነው። ይኸው እዚህ ላይ ሚናል ምንሰብከው እርሱን ነው ይላል። ምናስተምረው ምንሰብከው እየገሰጽን ሁሉ ይላል እርሱን ነው ይመሰክር ይናገር የነበረው ሐዋርያው ጳውሎስ። ከሌሎቹ ሰዎችስ ጋር የነበረው ግንኙነት ምንድን ነው ብዬ ጳውሎስን ስመለከት ይሄ የ team አሰራር እንደነበረው እናያለን። ጢሞቴዎስ ጋር team members ነበሩ። ቡድናዊ ነገር ነው ያላቸው። ምንም እንኳን ሌሎች ክፍሎች ላይ ሄደን ስንመለከት ፊልጵስዩስ ላይ፣ ቆሮንቶስ ላይ እንደ ልጅ ነው ይላል። እንደ ልጅ ግን የተፈተነ ልጅ ነው ይላል። የራሱን የሚፈልግ አይደለም ይላል። በታማኝነት ያገለገለ ነው ይላል። አብሮኝ እንደ እኔ ነው የእግዚአብሔርን ስራ የሚሰራውም ይላል እዛው ቆሮንቶስ ላይ። እና ደግሞ ሲሰማ፣ ሪፖርት ሲሰማ ከኤጳፍራ እንዴት ነው ይላል። ኤጳፍራ የክርስቶስ ባሪያ፣ እዚህ ላይ በጣም የሚገርም ነው። ኤጳፍራን ሄዶ ወንጌል የመሰከረላቸው፣ ግን ጳውሎስ ውስጥ የሚሰማው የባላደራነት ስሜት፣ የወንጌል አደራ ያለበት ሰው ስለሆነ ኤጳፍራን እንደዚህ ብሎ ይናገራል። ኤጳፍራ ከእኛ ጋር አብሮ ባሪያ የሆነ ስለ እናንተ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው ይላል። እዚህ ላይ አማርኛው ላይ ግልጽ አይደለም። ቆይ በመደበኛ ትርጉም ላይ እስቲ ልመልከት እንዴት ነው የሚለው። ቁጥር 7 ላይ የክርስቶስ ታማኝ አገልጋይ የሆነው አብሮንም በአገልግሎት የተጠመደው ተወዳጁ ኤጳፍራ፣ ይቅርታ፣ ይህንም ስለ እኛ የክርስቶስ ታማኝ አገልጋይ የሆነው ይላል። እና ከስር አንዳንድ የጥንት ቅጆች እናንተ ይላሉ ይላል። Point ኡ ምንድን ነው? ጳውሎስ ባላደራነት ስሜት አለው ለወንጌል፣ እና ኤጳፍራ ሄዶ ወንጌልን ለእነሱ ሲመሰክር የእነሱን አደራ ሄዶ እንደፈጸመ ነው የሚቆጥረው። ልክ ልጆቻችሁን ለምሳሌ ሰው የሆነ ነገር ለምሳሌ መንገድ ላይ በር ተቆልፎባቸው ቤቱ ወስዶ ጠብቆ ልጄን ስለጠበክ እንዲህ ስላደረግክ እንደሚል ሰው ኤጳፍራ ስለ እናንተ የእኛ ታማኝ አገልጋይ ሄዶ ለእናንተ ወንጌል በመንገሩ ይላል። በቃ ኃላፊነት እንዳለበት ነው የሚሰማው እሱ። ለአሕዛብ ሁሉ ወንጌል የመናገር ሸክም ዕዳ ያለበት ሰው እንደሆነ ራሱን ያያል ጳውሎስ። ስለዚህ ከሰዎች ጋር ከሌሎች ጋር ባለው ግንኙነት check ያደርጋል። እንዴት ናቸው ይላል፣ ይሰማል፣ ይጸልያል፣ ይለምናል፣ ይልካል። ጢሞቴዎስን ይልካል፣ ቲቶን ይልካል። ስለዚህ በዚህ ክፍል ውስጥ በጣም ትኩረት ተሰጥቶት የምናየው ጸሎት እንደሆነ እናያለን። ጸሎቱን ያነሳሳው ደግሞ በቅዱሳኖቹ ዘንድ የነበረው ሕይወት በሰማይ ከተዘጋጀው ተስፋ የተነሳ የነበራቸው አኗኗር የበለጠ በዛ መንገድ እንዲገፉ እግዚአብሔር የሚያስፈልገውን ሁሉ እንዲሰጣቸው ነበር ጸሎት የሚጸልየው። እና ያ ደግሞ ተግባራዊ የሚሆነው በጌታ በኢየሱስ ክርስቶስ የድነታችን ጀማሪም ፈጻሚም እሱ ስለሆነ እግዚአብሔር አምላካችን ሆይ በሕይወታችን ስለጀመርከው መልካም ነገር እናመሰግንሃለን። ስለ መታረቃችን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ሞት ከአንተ ጋር ስለታረቅን ልጆች ስለሆንን አቤቱ ኩነኔያችንን ስላነሳህልን የሚያስፈልገንን ነገር ሁሉ በክርስቶስ ስለሰጠህን እናመሰግንሃለን። በኤፌሶን ላይ ጳውሎስ እንደ ጸለየ የጥበብና የመገለጥን መንፈስ እንድትሰጠን እኛን የጠራህበት ተስፋ ምን እንደሆነ በሚገባ እንድናውቅ እንጸልያለን። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ